ወጣትነት ከባድ ነው። ማመዛዘን፣ ቆም ብሎ ማሰብ ያስፈልገዋል። አብዛኞቹ በተለያዩ ተጠምደው መውጫ ቀዳዳ አጥተው ተቀብረው ኑረዋል። እንደ አደንዛዥ እጽ፣ መጠጥ፣ ወሲብ፣ ሌሎች ብዙ ያልተጠቀሱ ሱሶች። አንዳንዶቹ ደግሞ በየሚዲያው ከህዝብ የወጣ ነገር በማቅረብ የ attention የመሳብ ሱስ ተቀላቅለውበታል። ሰላም፣ እንዴት ናችሁ? የጂአይኪ ቲዩብ ቤተሰቦች፣ ዛሬ በሰሞኑ አነጋጋሪ የሆኑ ጉዳዮች ይዤላችሁ ቀርቤያለሁ። Share፣ like፣ subscribe በማድረግ አብራችሁን ቆዩ። ወደ ጉዳዩ።
ማን ያዘዋል ጋር የነበረሽ interview ላይ እሱም ራሱ ደጋግሞ ሲለው የነበረው ያንቺን level ራሱ ኢትዮጵያውያን ሊረዱት እንደማይችሉ።
አላወራላቸውም። Level ኣቸው ካልሆነ አላወራላቸውም።
በሰሞኑ በሀገራችን በየሚዲያውና በየቻናሉ ሲዘዋውር የቆየ፣ አሁንም ቢሆን ነገሩ ያልበረደ ሀሳብ ሆኗል። የወጣት ሰላም ብርሃኑ ጉዳይ ባለፈው ሳምንት በማንያዘዋል እሸቱና በእግረኛው ፖድካስት ቀርባ ባነሳቻቸውና በተናገረቻቸው ሀሳቦች በብዙሃኑ ላይ አሁንም ትንግርትና ጥያቄ መጫሩን አላቆመም። በብዙዎችም ትችትን አምጥቷል። ወጣቷ በፖርኖግራፊ ሱስ ተጠቂ እንደሆነችና ገና በልጅነት እድሜዋ እንደጀመረችም ትናገራለች። ወጣቷ እንዲህም ትላለች፣ እኔ ብቻ አይደለሁም፣ በዚህ ሱስ ተጠቂ ብዙ ሰዎች አሉ፣ ግን እንደኔ ራሳቸውን መናገር ይፈራሉ። ይህም የሆነው ደግሞ በቤተሰብ፣ በ culture፣ በሃይማኖት ታጥረው ስለሚገኙ ነው። ይህ መሆን የለበትም በማለት የራሷንና የመሰሎቿን ንቅናቄ በማቅረብ ህዝቡንም እያወዛገበች ትገኛለች። በዚህም ጉዳይ በተለያዩ የዩቲዩብ ሚዲያዎች ቻናሎች መነጋገሪያ ሆኗል። አይ ወጣቷ ተገቢ ንግግር አይደለም ያደረገችው፣ ህዝቡ ከእምነቱ ከባህሉ እንዲያፈነግጥ የሚያደርግ አስተምህሮ ነው እያራመደች ያለችው፣ መታረም አለባት፣ ወጣቱም የእሷን አመለካከትና አስተምህሮ መቀበል የለበትም የሚል የብዙሃነት ትችት ቀርቧል። ዩቲዩበሮችም የገንዘብ መስሪያና በሚያቀርቧቸው ሰዎች መሸቀጥ ስላለባቸው እንጂ ሁሉም ሰዎች እውነተኛና የህዝብ አስፈላጊ ሆነው አይደለም የሚቀርቡት። በዩቲዩበር ስም ተስፋ ቆርጫለሁ፣ ግን በአንቺና በመሰሎችሽ ንግግር ዝም አልልም። ምክንያቱም ለህዝቡ ጥሩ ሳይሆን ከማህበረሰቡ፣ ከባህሉ፣ ከእምነቱ ያፈነገጠ ድርጊት ስለሆነ የምትናገራቸው ነገሮች ታዳጊዎች ወጣቱን የሚያበላሽ፣ ወዳልሆነ መንገድ የሚወስድ ነው በማለት እንደ ሰመረ ባሪያውና ሌሎች የዩቲዩበሮችም እየተቿት ይገኛሉ። ሚዲያውስ በቢሆን ለህዝቡ ምን እያስተማረ ነው? ስድ አደግነት፣ ፈጣሪ የሚዳፈር፣ ከሰብአዊነት ወጥቶ ወደ እንስሳዊ ማንነት ያለው ሰው በማቅረብ ትውልድን መግደል የለበትም የሚል ሚዲያውም ተችቷል። ውድ የጂአይኪ ቲዩብ ቤተሰቦች፣ ዛሬ የቀረብኩላችሁ ዝግጅት ይህን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ቻናሉን subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።
ያለኝን መረዳት በዝምታ ነው የምገልጸው፣ ምክንያቱም ማብራራት ስለማልችል።
ከዛ በፊት ግን ማን ያዘዋል ጋር የነበረሽ interview ላይ እሱም ራሱ ደጋግሞ ሲለው የነበረው ያንቺን level ራሱ ኢትዮጵያውያን ሊረዱት እንደማይችሉ ደጋግመሽ ስትይ ነበር እና
አላወራላቸውም። Level ኣቸው ካልሆነ አላወራላቸውም። ለእናንተም ቢሆን እዚህ ጋር explain ለማድረግም በግልሽ ጠይቂኝ።
ለእኔ ብታብራሪ።
እዚህ ጋር አላወራም።
What are you saying? What are you saying? What is he saying?